ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል ያበቃው ጂነት እናቷ ሜሊሳን አድና ጂነትን ስለተወቻት ባርዙ ላይ በጣም ተናዳባት ሂጂ ላይሽ አልፈልግም ብላ አስወጥታት ነበረ። ከአባቷም ጋር ተጣልታ ካያን ከህይወት ይውጣልኝ ብለው ሰሊምንም ከዚህ አባረው ብለው ወደ ቤት ገብታ ካያ ግን እዚሁ ይችን መስመር ሳላልፍ እዚሁ ጠብቃታለሁ ብሎ ሲቆም ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ጄነትን ያዳናት ልጅ ወደ እነ ጄነት ቤት መጣ። ከቦታው ላይም ካያን ቆሞ አገኘው። ካያንም እንዳገኘው አንተ ለጄነት ቆይ ምኗ ነህ ብሎ ጠየቀው። ካያም አባቷ ነኝ ብሎ ሲነግረው ጄነትን እኔ ነኝ ያዳንኳት አለው። ሻይ ቡናም ጋበዘው ካያ። በሌላ በኩል ጄነትና ሰሊም ወደፊት ሊኖራቸው ስለሚችለው ህይወት እያወሩ ነው። ሰሊም ከጄነት ፊት ለፊት ቆሞ ፈገግ እያለ ከነገ ጀምረን አዲስ ህይወት እንጀምራለን፣ እኛን የሚጎዳን አንድም ሰው አይኖርም ያለ ሰሊም በስስት እየተመለከተ ለጄነት ከነገራት በኋላ ግንባሯን ስሞ ወደሱ አስጠግቶ አቀፋት። ጄነትም ሰሊም ሲያቅፋት እቅፍ አድርገው ቆይ ካንተ ውጭ ህይወቴን እንዴት አድርጌ ልኖር እችላለሁ አለችው። በዚህ መሃል ጄነትን የረዳት ልጅ ወደ እነ ጄነት ጋር እየመጣ ነበር። ሲተቃቀፉም ተመልክቶ ወደ ጎን ሆኖ ድብቅ ብሎ ይመለከታቸዋል። ከዛም ሰሊም ደህና ደሪ ብሎ ጄነትን ጥሏት ሄደ። ጄነትም ሰሊም መኪናውን አስነስቶ እስከሚሄድ ድረስ ከጠበቀችው በኋላ ወደ ውስጥ መግባት ጀመረች። ያዳናት ልጅም ሰሊም መሄዱን ሲጠባበቅ ነበርና ሀብሉን ሳይሰጣት ወደ ውስጥ ገባችበት። የዚህን ጊዜ ተናዶ እጁ ላይ የያዘውን ጌጥ ተመልክቶ ወደ ቤቱ ተመለሰ። በሌላ በኩል ማሂር ልጁ ሜሊሳ የነገረችው ነገር በአይምሮው እየተመላለሰ ሰላሙን ነስቶታል። እናቴን የደፈራት ካያ የሚባለው ሰው ነው የሚለውን እያስታወሰ ትክዝ ብሎ በነበረበት ወቅት ሴማ ወደ ክፍሉ ገባች። ማሂርንም ቁጭ ብሎ ስትመለከተው ሴማ እስካሁን ድረስ አልተኛም እንዴ ብላ ጠየቀችው። ማሂርም አዎ ትንሽ እንቅልፍ አስቸግሮኛል አላት። የዚህን ጊዜ ሴማ ሜሊሳ የትም አትሄድም ጠዋት ትመለሳለች ብላለች አርዙ ብላ ስትለው ማሂርም ዞር ብሎ አሁን የት ነው ያሉት ብሎ ጠየቃት። ሴማም የት እንዳሉ አላውቅም እኔ። የዚህን ጊዜ ሴማ መጀመሪያ የዘረመል ምርመራውን እናደርጋለን፣ ከዛ ምን እንደሚፈጠር እናያለን አለችው። ልጄ አትበሳጭ፣ ከዚህ የባሰ ጊዜ ብዙ አሳልፈናል፣ እውነቱን ሁሉ እናውቃለን አለችው ሴማ። አሁን ተነስ ብቻህን እዚህ አትሁን ብለው ሴማ በሩን ከፍታ ተመልሳ ወጣች። ማሂር ሴማ እንደወጣችለት ብድግ ብሎ ወደ ካዝናው ተጠጋ። ካዝናውንም ከከፈተ በኋላ አንድ ሽጉጥ አውጥቶ ማቀባበሉን ጀመረ። በሌላ በኩል ጄነት አልጋዋ ላይ ከመሸ ቁጭ ብላ ማስታወስ ትጀምራለች። እናቷ እቅፍ አድርጋ እያባበለቻት የነበረውን ጊዜ እያስታወሰች በደስታ ያሳለፈችውን ጊዜ ትዝ አላት። ያንን ካስታወሰች በኋላ በጣም ተናዳ መቼም ቢሆን ይቅር አልልሽም። በሌላ በኩል ማሂር የተለያዩ ነገሮችን ማስታወሱን ይቀጥላል። በአንድ ወቅት አርዙ ወደ ልጄ ወደ ሜሊሳ ጋር እየሄድኩ ነው ብላ ስትለው ማሂር ወደ ፍቅረኛሽ ጋር እየሄድሽ ነው ብሏት ነበረ። ያንን እያስታወሰ ነው። አርዙ ይህንን ብሎ ሲላት በዛ ወቅት ማሂር እንዴት አድርገህ እንደዚህ ብለህ እኔን ታወረኛለህ ያለችውም ትዝ ይለዋል። ማሂርም በዛን ወቅት ምክንያቱም አንቺ በጣም ውሸታም ነሽ ያላትም ትዝ ይለዋል። ለ20 ዓመት ያክል እኔን እየተቃረንሽኝ ነበረ፣ በእኔም እየተናደድሽብኝ ነበረ። በወዝለም ስለምትቀኝ በሷ ተናደሽና ቀንተሽ ሌላ ነገር ፈጠርሽ አላትም። አርሱም ቀጠል አድርጋ በሕይወቴ የማፈቅረውና የምወደው ሰው አንተ ነህ፣ በዚህም ደግሞ አንተ ላይ መቼም ቢሆን ወስልቼብህ አላውቅም ያለችው ትዝ አለው። የዚህን ጊዜ ማሂር ውሸታም ነሽ ውሸታም ነሽ፣ አሁን ለማንኛውም መሄድ ትችያለሽ ያላትም ትዝ አለው።
ቀጠል አድርጎ ልጁ ያለችውን ማስታወስ ይፈልጋል። ያ ሰውዬ እናቴን አስገድዶ ደፍሯታል፣ እናም ጄነትን የወለደቻት ያለ ፍላጎቷ ነው እያለች ያለችውን ካስታወሰ በኋላ የያዘውን ሽጉጥ ወደ ኪሱ ከቶ በሩን ከፍቶ በፍጥነት መውጣት ጀመረ። ሴማ ይህንን ስትመለከት ማሂር ልጄ ዛሬ ደግሞ በጠዋት ተነስተሃል እያለች ስትጠይቀው ማሂር ግን ምንም ሳይመልስላት ጥሏት መሄድ ጀመረ። ዛሬ ደግሞ ምን ነክቶታል ይሄ ልጅ እያለች ሴማ ግራ ተጋባች። በሌላ በኩል ጂነት ከምኝታዋ ተነስታ ወደ አያቷ እየተጠጋች ፈገግ እያለችም ደህና አደርሽ አያቴ አለቻት። ሙቃዲስም ደህና አደርሽ ዛሬ በጠዋት ተነሳሽ ብላ ስትላት ጂነት ወደ ሙቃዲስ እየተጠጋች አያቴ ደግሞ እሱ ምንድን ነው ብላ ጠየቀቻት። ሙቃዲስም ይሄማ የስጦታ ዕቃ ነው አለቻት። ጂነትም ወደ ሙቃዲስ አጠገብ ቁጭ እንደማለት እያለች በእውነት ይሄ ለኔ ነው አይደለ ብላ ጠየቀቻት። ሙቃዲስም አዎ ያንቺ ነው አለቻት። ሙቃዲስ ከውስጡ እያወጣች ይሄውልሽ የኔ ልጅ ይሄ ሁሉ ያንቺ ነው ብላ ስትላት ጂነትም አያቴ እጅሽ ይባረክ በጣም ነው የሚያምሩት እያለች አያቷ የምትሰጣትን ስጦታዎች መመልከት ጀመረች። በዚህ ወቅት በር ተንኳኳ። ሙቃዲስም በር እየተንኳኳ ነው፣ እስኪ በር ክፈቺ ማን ይሆን አለቻት። ጂነትም በተባለችው መሰረት በፍጥነት ተነስታ በሩን ከፈተችው። በሩንም ስትከፍተው ሜሊሳ ነበር የመጣችውና ጄነት በመምጣቷ ብዙም ደስተኛ አልሆነችም። ሜሊሳ ጄነትን ስትመለከት ፈገግ ብላ ጄነት ብላ ጠራቻት። ጄነትም ደስተኛ ባትሆንም ሜሊሳ እንኳን ደህና መጣሽ አለቻት። ሜሊሳም ፈገግ እያለች ደህና ነሽ ጄነት ተሽሎሻል አይደለ ብላ ጠየቀቻት። ጄነትም እኔ በጣም ደህና ነኝ አንቺስ ብላ ጠየቀች። የዚህን ጊዜ ሜሊሳ ጄነት ትንሽ ደቂቃዎች ማውራት እፈልጋለሁኝ ጊዜ ይኖርሻል ብላ ጠየቀቻት። የዚህን ጊዜ ጄነትም አዎ ግቢ ማውራት እንችላለን ብላ ወደ ውስጥ እንድትገባ ጋበዘቻት። ሊሳ ወደ ውስጥም ገብታ ሙቃዲስን ስትመለከታት አክስቴ ሙቃዲስ ደህና አደርሽ ብላ ወደ ሙቃዲስ ተጠግታ እጇን ሳመች። ሊሳ ቀጠል አድርጋም በጠዋቱ አልቀሰቀስኳችሁም አይደለ ብላ ጠየቀቻቸው። ሙቃዲስም እረ አልቀሰቀሽንም፣ አረፍ በይ አረፍ በይ አለቻት። ጄነትም የዚህን ጊዜ ልብስ ቀይሬ መጣሁ ብላ ወደ ክፍሏ ሄደች። ሙቃዲስም ለጄነት ያዘጋጀችላትን ስጦታ ማዘጋጀቷን ትቀጥላለች። ወደ ሳጥኑም እየከተተች ስለነበረ ጠረጴዛ ላይ የነበረውን አንድ ዕቃ አንስታ ሜሊሳ ለሙቃዲስ ሰጠቻት። ሙቃዲስ ሜሊሳ በመምጣቷ ብዙም ደስተኛ የሆነች አትመስልም። በዚህ ወቅት እሺ ልጄ ዛሬ ደግሞ አላማሽ ምንድን ነው ብላ ጠየቀቻት። ቀጠል አድርጋም ዋሽተሽኛል፣ ጄነት ይቅር እስከምትለኝ ድረስ የጄነትን ጉዳይ ለማንም ሰው ቢሆን አልናገርም ብለሽኝ ነበረ። የዚህን ጊዜ ሜሊሳ አክስቴ ሙቃዲስ እንዴት አስበሽኝ ነው? እንዴትስ የጄነትን ጉዳይ ለሰው እናገራለሁ አለች። ነገር ግን እናትሽ የተናገረችው አንቺ እንዳልሽው አይደለም። አክስቴ ሙቃዲስ እባክሽን እመኚኝ፣ ጄነት እኮ እህቴ ነች ለኔም ብላ በምትናገርበት ወቅት ጄነት ከክፍሏ ልብሷን ቀያይራ መጣች። ጄነት ይህንንም ስትሰማ ከምርሽን ነው ሜሊሳ ብላ ጠየቀች። ሜሊሳም በጣም ደንግጣ ከመቀመጫዋ ብድግ ብላ አዎ አለቻት። አንቺ የኔ እህት ነሽ አለቻት። ጄነትም በጣም ደስ ብሏት ሮጣ ወደ ሜሊሳ ጋር ተጠጋች። ሜሊሳ ቀጠል አድርጋም ለዚህ ጉዳይ አንቺ ዝግጁ ከሆንሽ እኔም ዝግጁ ነኝ አለቻት። የዚህን ጊዜ ጄነት ሜሊሳ ላይ ጥምጥም ብላ አቀፈቻት። በሌላ በኩል እነ ሰሊም ቤት በጠዋቱ የሰርጉ ፕሮግራም ተጧጡፏል። ኑልገንም በጣም ግራ ተጋብታ ምን ማድረግ እንዳለባት ፎቅ ላይ ሆና እያሰበች ነው። ሰሊም ወደ ሰራተኞቹ ጋር ጠጋ ብሎ እንዴት ነው ሁሉም ነገር በጥሩ ሁኔታ እየሄደላችሁ ነው አይደለ? እምናግዛችሁ ነገር አለ ብሎ ጠየቀ። ሰራተኞችም አይ ምንም የለም ሁሉም ነገር በጥሩ ሁኔታ እየሄደ ነው አሉት። ሰሊም በድንገት ወደ ፎቁ ጋር አንገቱን ቀና ሲያደርግ ኑልገንን ተመለከታት። ኑልገን በሁኔታው በጣም ተከፍታለች። የዚህን ጊዜ ሰሊምን ስትመለከት ወደ ክፍሏ ፈጠን ብላ ገባች። ኑልገን የገባችው ሜሊሳ ወደ ኑልገን ደውላላት ነበረ።
ስልኩንም በፍጥነት አንስታ የሰራሽው ነገር አለ? ምን አዲስ ነገር አለ? አለቻት ኑልገን። ሜሊሳም እስካሁን ምንም ነገር አላደረግኩም። የዚህን ጊዜ ኑልገን በደንብ ተጠንቀቂ፣ እስከ ሰዓት ድረስ ጊዜ አለሽ። የዚህን ጊዜ ሜሊሳ ምናልባት እኮ አንቺ የምታረጊው ነገር ሊኖር ይችላል ብላ ስትላት መጀመሪያ ያዘዝኩሽን ነገር አድርጊ አለቻት ኑልገን። ያዘዝኩሽን ነገር ከፈጸምሽልኝ እኔ ማድረግ ያለብኝን ነገር ሁሉ አደርግልሻለሁ አለቻት። ሜሊሳ ምን ልታረጊ ነው? ምን ልታረጊ ነው? ቆይ አንቺ ብላ አለቻት። ኑልገንም ምን እንደማረግ አታውቂም አንቺ ሜሊሳ አለቻት። ቀጠል አድርጋም ኑልገን አስፈላጊ ከሆነ ራሴንም ላጠፋ እችላለሁ፣ ነገር ግን ይሄ ጋብቻ በፍጹም ሊፈጸም አይገባውም፣ አይፈጸምም አለች። ጂነት በጣም ተጨንቃ ወደ ሙቃዲስ እየተመለከተች አባዬ ሰሊምን ላገባው እንደሆነ ማወቁ አይቀርም፣ ስለዚህ እኛ ቀድመን እንንገረው አለቻት። ሙቃዲስም አሁን እንንገረው አለች። ሙቃዲስ ቀጠል አድርጋም ጂነት አሁን እኮ ሁሉም ነገር ግራ ተጋብቷል፣ ግን ከዚህ በፊት ሜሊሳ ነበረች፣ አሁን ግን እህቴ ነች እና ደግሞ ተመሳሳይ ነን፣ ሁለታችንም አንድ ወንድን ያፈቀር ነው። ጊዜ ሙቃዲስ ልጅ አታስቢ፣ እህትማማች መሆናችሁን ቢያውቅም ላንቺ ነው ያደለው፣ አንቺን የወደደው አለቻት። ከዚህ በኋላ ሰሊም በውስጧ ይቀመጣል፣ እሷም ዝም ትላለች። ለእህቷ ደስታ ስትል ዝም ትላለች ላለቻት ጂነትም ቀጠል አድርጋ ሰሊም ግን ይህንን ሲያውቅ በጣም ይናደዳል። ምናልባትም ከእሷ ጋር ከዚህ በኋላ እህትማማች ሆኖ መኖር በጣም ሊከብድ ይችላል ብላ ስትላት ሞቃዲስ ወደ ጄነት ጠጋ ብላ ፊቷን በሁለት እጆቿ እንደመያዝ እያለች አትጨነቂ ልጄ፣ ከጥፍር ውስጥ ስጋ እንደማውጣት ይሆናል፣ ሁሉም ነገር ጊዜው ሲደርስ ይገባሻል አለቻት። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ ቀጣዩ ክፍል በጣም አጓጊ ስለሆነ ይህንን ቻናል subscribe በማድረግ ጀነትና ሰሊም ዛሬ ይጋቡ ይሆን ወይስ ሜሊሳ እንዴት አድርጋ ታጣላቸው ይሆን? ይህንን ለማግኘት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሰናይ ጊዜ።